በጌታ የተወደዳችሁ የእግዚአብሔር ልጆች እንደምን አላችሁ? የአምላካችን የእግዚአብሔር ስም ለዘላለም ብሩክ ይሁን። እጅግ በጣም ደስ ይለናል በጽዮን እናቶች ዳግም ለመገናኘት እድሉን ስላገኘን። የተወደዳችሁ ወገኖች፣ ሰሞኑን ሐዋሳ አካባቢ በቤተ ክርስቲያን እንግዶች ነበሩን። የምስራቅ ኢትዮጵያ Union Mission የጋበዘልን ከደቡብ አፍሪካ የመጡና እኔ ደግሞ ከተወሰኑት ጋር በማስተርጎም፣ ከእንግሊዝኛ ወደ ሲዳምኛ በማስተርጎም አብሬ ሳገለግል ነበር እና ፓስተር ሺዎ፣ ፓስተር ማንድላ እንዲሁም ሌሎችም ነበሩና እንግዲህ ዛሬና ምናልባትም ለተወሰኑ ቀናት በማካፍላቸው የእግዚአብሔር ቃል ክፍሎች ውስጥ በዚህ ወቅት ከተባረኩባቸው የተወሰኑ ሀሳቦችን እንደምዋስ፣ እግዚአብሔር ደግሞ በግል ሕይወቴ ካስተማረኝ ጋር አንድ ላይ እንደምናጠና እግረ መንገድ ለመጠቆም እፈልጋለሁ። ዛሬ የምናጠናው እንደ እግዚአብሔር ፈቃድ በአንድ የመጽሐፍ ቅዱስ ክፍል ላይ የተመሰረተን ሀሳብ ይሆናል። ማቴዎስ ምዕራፍ 14። ስለዚህ የተወደዳችሁ ወገኖች፣ ማቴዎስ ወንጌል ምዕራፍ 14ን ከቁጥር 14 ጀምሮ በማንበብ ወደ ምናተኩርባቸው ነጥቦች አብረን የምንሄድ ይሆናል ማለት ነው። ይህ ክፍል ብዙዎች የምናውቀው ነው። ጌታ ኢየሱስና ደቀ መዛሙርቱ ከሌሊቱ አራተኛው ክፍል ላይ ይላል። እንግዲህ ምሽት 12 ሰዓታት ካሉና በሶስት በሶስት ሰዓታት ከፋፍሎ አንደኛው ክፍል፣ ሁለተኛው ክፍል የሚል ከሆነ፣ ከምሽቱ በአራተኛው ክፍል የሚለው ከምሽቱ 9 ሰዓት በኋላ ውድቅት ሌሊት በምንልበት ጊዜ የተከሰተን ታሪክ እንደሆነ እናያለን። አስቀድመን እናንበው። ማቴዎስ ምዕራፍ 14 ከቁጥር 14 ጀምሮ። ወጥቶም ብዙ ሕዝብ አየና አዘነላቸው። ጌታ ኢየሱስ ማለት ነው። ድውዮቻቸውንም ፈወሰ። በመሸም ጊዜ ደቀ መዛሙርቱ ወደ እርሱ ቀርበው ቦታው ምድረ በዳ ነው፣ አሁንም ሰዓቱ አልፏል፣ ወደ መንደሮች ሄደው ለራሳቸው ምግብ እንዲገዙ ሕዝቡን አሰናብት አሉት። ኢየሱስም እናንተ የሚበሉትን ስጧቸው እንጂ ሊሄዱ አያስፈልግም አላቸው። እነርሱም ከአምስት እንጀራና ከሁለት ዓሣ በቀር በዚህ የለንም አሉት። እርሱም እነዚያን ወደዚህ አምጡልኝ አላቸው። ሕዝቡም በሳር ላይ እንዲቀመጡ አዘዘ። አምስቱንም እንጀራና ሁለቱን ዓሣ ይዞ ወደ ሰማይ አሻቅቦ አየና ባረከ። እንጀራውንም ቆርሶ ለደቀ መዛሙርቱ ሰጠ፣ ደቀ መዛሙርቱም ለሕዝቡ። ሁሉም በልተው ጠገቡ። የተረፈውንም ቁርስራሽ 12 መሶብ ሙሉ አነሱ። ከሴቶችና ከልጆችም በቀር የበሉት 5000 ወንዶች ያህሉ ነበር። ወዲያውም ሕዝቡን ሲያሰናብት ሳለ ደቀ መዛሙርቱ በታንኳይቱ ገብተው ወደ ማዶ እንዲቀድሙት ግድ አላቸው። ሕዝቡንም አሰናብቶ ይጸልይ ዘንድ ብቻውን ወደ ተራራ ወጣ። በመሸም ጊዜ ብቻውን በዚያ ነበረ። ታንኳይቱም አሁን በባህር መካከል ሳለች ነፋስ ከወደፊት ነበርና በማዕበል ትጨነቅ ነበር። ከሌሊቱም በአራተኛው ክፍል ኢየሱስ በባህር ላይ እየሄደ ወደ እነርሱ መጣ። ደቀ መዛሙርቱም በባህር ላይ ሲሄድ ባዩት ጊዜ ምትሃት ነው ብለው ታወኩ፣ በፍርሃትም ጮኹ። ወዲያውም ኢየሱስ ተናገራቸውና አይዟችሁ፣ እኔ ነኝ፣ አትፍሩ አላቸው። ጴጥሮስም መልሶ ጌታ ሆይ፣ አንተስ ከሆነ በውሃ ላይ ወደ አንተ እንድመጣ እዘዘኝ አለው። እርሱም ና አለው። ጴጥሮስም ከታንኳይቱ ወርዶ ወደ ኢየሱስ ሊደርስ በውሃው ላይ ሄደ። ነገር ግን የነፋሱን ኃይል አይቶ ፈራ። ሊሰጥምም በጀመረ ጊዜ ጌታ ሆይ አድነኝ ብሎ ጮኸ። ወዲያውም ኢየሱስ እጁን ዘርግቶ ያዘውና አንተ እምነት የጎደለ ስለምን ተጠራጠርህ አለው። ወደ ታንኳይቱም በመጡ ጊዜ ነፋሱ ተወ። በታንኳይቱም የነበሩት በእውነት የእግዚአብሔር ልጅ ነህ ብለው ሰገዱለት ይላል። እንጸልይ። ሁሉን ታደርግ ዘንድ ቻይ የሆንክ እግዚአብሔር አምላካችን በጌታ በኢየሱስ ስም እናመሰግንሃለን። ባንተ ታምነን ይህንን ቃል ከፈትን። በኢየሱስ ስም ልባችን አንተ ተናገረን። ጌታ ሆይ፣ ዛሬም በሕይወታችን ይህ ሕያው ቃልህ፣ ይህ ሁለት አፍ ካለው ሰይፍ ይልቅ የተሳለው ቃልህ ስራውን ይሰራ ዘንድ፣ ፈቃድህን ይፈጽም ዘንድ፣ እናመልክህ እናገለግልህም ዘንድ እንድትረዳን እንጸልያለን። እንወድሃለን። በጌታ በኢየሱስ ስም አሜን። የተወደዳችሁ ወገኖች፣ ይህ በጣም አስደናቂ ስፍራ ነው። በአንድ ወቅት ጌታ ኢየሱስ ወጣ። እንግዲህ እሱ ያለበት ሕዝብ ይኖራል። እሱ ያለበት ድውያንን ያመጣሉ፣ ሊማሩ ይቀርባሉ። ቋጠሮቻቸውን ይዘው ይሰበሰቡ ነበር። ሲያገለግላቸው፣ ሲፈውስላቸው፣ በብዙ ሲደክምላቸው በቆየ ጊዜ ደቀ መዛሙርቱ ተመካከሩ። ጌታ ኢየሱስ እኮ እንደው መቼም ምክር ያስፈልገዋል አሉ። አንዳንድ ጊዜ እኛ ካላገዝነው እንዴት ይሆናል? እሱ በስራ ተወጥሯል፣ በፈውስ በአገልግሎት ተይዟል። እንደው እኮ አንዳንድ መሆን የሚገባውን ነገር የሚዘነጋ ይመስላል አሉ። ስለዚህ ምን ይሻላል ሲባል፣ አይ ህዝቡ ከዚህ በላይ መቆየት ስለሌለበት በሰፈር በአካባቢ ወዳሉ መንደሮች ሄደው የሚበላ ገዝተው እራት በልተው ወይ በሰፈር እንዲያድሩ ወይ ደግሞ ወደ የአካባቢያቸው ወደ የቤታቸው እንዲሄዱ ያሰናብታቸው እንጂ ምንድነው አገልግሎት የሚያረዝመው አሉ። ከዛ ሄደው ይህንን እቅዳቸውን ነገሩት። ቁጥር 15፣ በመሸም ጊዜ ደቀ መዛሙርቱ ወደ እርሱ ቀርበው ቦታው ምድረ በዳ ነው። ልክ ጌታ ኢየሱስ የማያውቀውን የሚነግሩት ይመስላል። አሁንም ሰዓቱ አልፏል። ወደ መንደሮች ሄደው ለራሳቸው ምግብ እንዲገዙ ሕዝቡን አሰናብት አሉት። አስተያየትም ይመስላል፣ ትዕዛዝም ይመስላል። ወገኖች፣ ዛሬም አንዳንድ ጊዜ እኛ ከጌታ እኮ በእውቀት በምክር ከፍ ያለን ይመስለናል። ጌታ ማድረግ ያለበት እንዲህ ነው እንላለን። እግዚአብሔር ይቅር ይበለን። እነዚህን ደቀ መዛሙርት ጌታ ኢየሱስ ፈገግ ብሎ ያያቸው ይመስለኛል። እኔ አሁን ይሄ ጠፍቶኝ ነው ያላቸው ይመስለኛል። በልቡ፣ በቃል አላለም፣ ሊሰብራቸው ስለማይፈልግ። ከዚያ ቁጥር 16፣ ኢየሱስም እናንተ የሚበሉትን ስጧቸው እንጂ ሊሄዱ አያስፈልግም አለ። እኔ እቅድ አለኝ። ይህንን ሕዝብ አስተምሬ አውዬ አድክሜ ልሸኝ አልፈልግም፣ ግን የሚበሉትን መስጠት የእናንተ ስራ ነው አለ። ደነገጡ። ጌታ ኢየሱስ ቅድምም እንደው አንዳንዴ ይሳሳታል ብለን ነበር። አሁን ደግሞ በጣም ተሳሳተ። ይህን ሁሉ ሺህ ሕዝብ ምግብ ስጧቸው። እውነት ነው፣ ወጉ የእኛ ስራ ነው። የጌታ ኢየሱስ ደቀ መዛሙርትን ጠብር ግፍ ብሎ ማስተናገድ፣ ማብላት፣ ማጠጣት እንደሚያስፈልገን እናውቃለን። ግን እንዴት ሆኖ አሉ። ተው ጌታ ኢየሱስ የማይሆን ነገር ነው የሚለው አሉ። ቁጥር 17፣ እነርሱም ከአምስት እንጀራና ከሁለት ዓሣ በቀር በዚህ የለንም አሉት። በቃ የምትለው ነገር የማይሆን ነው። እኛ ብትፈትሸን እንኳ በቃ እጅ ወደ ላይ ብለህ ቦርሳችንን ኪሳችንን ብትፈትሽ የምታገኘው አምስት እንጀራና ሁለት ዓሣ ነው አሉት። እዚህ ጋር ደቀ መዛሙርቱንም ማድነቅ እፈልጋለሁ። ምክንያቱም እንደው ከሁኔታው አንጻር ምንም የለም ማለት ይችሉ ነበር። ግን የሆነች እምነትም ሳትኖር አልቀረችም። እሱ የሆነ ነገር ማድረግ ይችላል፣ እኛ ያለንን ወደ እሱ እናቀርብ ያሉ ይመስላል። ከዛ ጌታ ኢየሱስ እነዚያን ወደዚህ አምጡልኝ አለ። ሃሌሉያ! ወገኖች፣ ጌታ የበጀት እጥረት ገጥሞት አያውቅም። ጌታ የመንገድ መዘጋት አቁሞት አያውቅም። ይህንን ስል ያነበብኩትን ወይም ሰዎች ሲያወሩ የሰማሁትን ብቻ አይደለም፣ በሕይወቴ ያየሁትን ነው ምለው። እግዚአብሔር መንገድ አለው። እግዚአብሔር መላ አለው። የሚያደርገውን ያውቃል። አምጡልኝ አለ። አመጡለት። አንገቱን አሻቅቦ ወደ ላይ አየ። ወደ በረከት ሁሉ ምንጭ ወደ እግዚአብሔር አምላክ አየ።
ከዚያም አመስግኖ ቆርሶ ሰጣቸው። ደቀ መዛሙርቱም ቆራረሱት። ይህ ነገር በተቆረሰ ቁጥር አይቀንስም፣ ይበዛል። ለሕዝቡ ሰጡ፣ ሕዝቡም በሉ ይላል። ስንት ሰው? ሴቶችና ሕፃናት ሳይቆጠሩ 5,000 ያህል ወንዶች። በአጭሩ 5,000 ቤተሰብ በሉት አባወራ። የተወደዳችሁ ወገኖች፣ እነዚህ ሰዎች የበሉት ምግብ ምን አይነት ይሆን ብዬ አስባለሁ። ዝም ብሎ እንጀራ፣ ዝም ብሎ አሳ፣ የሆነ የጨው ማነስ የሚታይበት ወይም እንጀራው የኮመጠጠ ምናምን አይደለም። እግዚአብሔር በተአምር ያበዛው እንጀራ፣ ልክ በሙሴ ዘመን የወረደውን መና የሚመስል እንጀራ፣ ከዚያ በፊትም ሆነ በኋላ በልተውት የማያውቁት አይነት እራት በሉ። ደስ እያላቸው ዋው እያሉ፣ የት የተጠበሰ ነው፣ ማናት የጋገረችው እያሉ። ሃሌሉያ! ወገኖች፣ እኛ በችግር ውስጥ እናልፍ ይሆናል። እኛ በማይመች ምዕራፍ እናልፍ ይሆናል። እግዚአብሔር ግን ጣልቃ ሲገባ የተጠበቀውን ያህል አይደለም፣ የሚመስለውን አይነት አይደለም፣ እንደው እንደምንም ብሎ ቢጠፋ ቢጠፋ አይደለም። ከተገመተው በላይ፣ ከተፈለገው በላይ፣ ሊታሰብ ዓይን ያላየው ጆሮ ያልሰማው፣ ጌታ ሲመጣ የሚዘጋጅልን ቤት ብቻ አይደለም። እዚህም እሱ ጣልቃ ሲገባ በሕይወታችን የሚሆነው ያ ነው። ክብር ለጌታ ይሁን። ይህንን ድንቅ ምግብ በሉ። በነገራችን ላይ አንዳንድ ጊዜ የደቀ መዛሙርት ወግ የዘመኑ ማህበረሰብ ነጸብራቅ እንጂ ጌታ ኢየሱስ ወንዶቹን ቁጠሩ፣ ሴቶች አትቁጠሩ፣ ሕፃናት እንዲያርጉ አላለም። ግን በቃ እነሱ ውስጥ የነበረው status quo አለ አይደል? ሲወርድ ሲዋረድ የመጣው የዘመኑ ባህል፣ የዘመኑ ገጽታ ስላለቀቃቸው ደቀ መዛሙርት ኋላ ላይ አይሁድ የለም፣ ግሪክ የለም፣ ወንድ የለም፣ ሴት የለም እስኪሉ ድረስ አሁን ሴቶችን አልቆጠሩም፣ ሕፃናትን አልቆጠሩም። አንዳንድ ጊዜ ሰዎች ባለማስተዋል መጽሐፍ ቅዱስን የአሉታዊ ነገሮች ምንጭ አድርገው ለመጥቀስ ይሞክራሉ። እንዴ፣ በማህበረሰብ ውስጥ ያለው እኮ የባሪያ እና የጌታ ስርዓት ምንጩ መጽሐፍ ቅዱስ ነው ይላሉ። አይደለም። በዛ ዘመን ስለተጻፈ የዛ መገለጫ የሆኑ ነገሮች ተጻፉበት እንጂ የእግዚአብሔር ቃል የዚያ ምክንያት አይደለም። የጾታ በደሉ እኮ፣ አድሎ እኮ መጽሐፍ ቅዱሳዊ ነው የሚሉ ሰዎች አይሉ። አይደለም። እንደውም እንደ እግዚአብሔር ቃል፣ እንደ እግዚአብሔር፣ እንደ ወንጌል ዲሞክራት ትላንትም ዛሬም ነገም የለም። ሁሉንም እኩል የሚያደርግ። ክብር ለጌታ ይሁን። በሉ። እነዚህ ሰዎች ደስ እያላቸው በሺዎች የሚቆጠሩ በሉ። ከዚያስ ተረፈ። Wow! ጌታ ወደ ሕይወታችን ጣልቃ ሲገባ ይተርፋል፣ መትረፍረፍ አለ። ጌታ ኢየሱስ በቃ እሱን ጥላችሁ ተነሱ አላለም። ያለው ነገር በጣም ደስ የሚል ነው። የተረፈውንም አነሱ ይላል፣ ሰበሰቡ ይላል። የተወደዳችሁ ወገኖች፣ 12 መሶብ ተረፈ ይላል። እኔ ለምን እንደተረፈም አላቅም። ምክንያቱም ነገም ጌታ ኢየሱስ እኮ አለ። ነገም ማብዛት እኮ ይችላል። ነገም ተአምር ማድረግ ይችላል። ዛሬ የተረፈው ነገር ቢቀር ምን አለበት? በሁለት ምክንያት ይመስለኛል። አንደኛ፣ እውነት ማለት ይሄ ሁሉ ሰው በቃ ወይ የሚል ጥያቄ ከአእምሯችን ለማስወገድ፣ አምስት እንጀራ ሁለት ዓሣ፣ አዎ፣ አይ ምናልባት እንደው ተቃምሰውት ፊት ያሉ አንድ 20 30 የሚሆኑ ሰዎች ልሰውት ይሆናል እንጂ እንዴት ይበቃል እንዳንል ተርፏል።
ያነሰው መጨመር ይችል ነበር። በቅቷል፣ ተርፏል የሚለውን እንድናምን እንድናውቅ እግዚአብሔር እንዲተርፍ አደረገ። ሁለተኛ ደግሞ በዛም ውስጥ ትምህርት ሊሰጠን ነው። የተረፈውን ሰብስቡ አላቸው ይላል ሌላኛው መጽሐፍ ላይ እንደሆነ አስባለሁ። የተወደዳችሁ ወገኖች፣ ዛሬም እኔና እናንተ አካባቢ ብዙ የተረፉ ነገሮች አሉ። የተረፉ ልብሶች፣ የተረፉ ጫማዎች፣ የተረፉ መጽሐፍት፣ የተረፈ የተወሰነ ገንዘብ አለ። ብዙዎቻችን ይህንን የተረፈውን ትራሽ ነው የምናደርገው። ቅርጫት ውስጥ መጣል ነው የሚቀናን። ወይም ደግሞ ገንዘብ ከሆነ ልንበላ ልንጠጣ እግዚአብሔር የሰጠን መኖሪያ ቤት እንዲኖረን ካገኘን በኋላ ማባከን ነው። የዚህን ያህል ሺህ ብር ሰዓት፣ የዚህን ያህል ዶላር መኪና። ጌታ ኢየሱስ ግን አስቀድሞ መክሯል፣ አስቀድሞ አዟል። የተረፈውን ምን አድርጉ? ሰብስቡ። የሆነ ቦታ የሚያስፈልጋቸው አሉ። የሆነ ቦታ ጌታ ኢየሱስ ያደረገው ተአምር ያልደረሳቸው አሉ። ያ ተአምር የሚደርሳቸው በአንቺ ሕይወት፣ በአንተ ቤት በተደረገው ተአምር አማካኝነት ነው። ይህንን ሰብስቡ፣ ቋጥሩ አለ። ምናልባት እግረ መንገድ አትክልት fundraising ነው እንዴ የጀመረው እንዳትሉኝ፣ ሐዋሳ ላይ ጌታ ረድቶን ድንቅ የሆነ የማረሚያ ቤት አገልግሎት ጀምረናል። ቤትም ሰርተን እግዚአብሔር ረድቶን አሁን ባያልቅም እዛ ውስጥ ሰዎች ማምለክ ጀምረዋል። በየ13ኛው ሰንበት ሰዎች ሰንበት ትምህርት አጥንተው ሲጨርሱ ሐዋሳ ውስጥ ባሉ ሁሉም አጥቢያዎች የሰንበት ትምህርት ይሰበሰባል። አዲሱ አይደለም፣ ያለቀው። ምክንያቱም ማረሚያ አካባቢ ያሉ ሰዎች ያለቀውም ይጠቅማቸዋል። ሌላ ብዙ ነገሮች አያገኙም። ቤተ ክርስቲያናት በበጎ አድራጎት የሰበሰቡትን ልብስ፣ የተለያየም ነገር አስተዋጽኦ ያደርጋሉ። የተወደዳችሁ ወገኖች፣ ምናልባት እናንተም ቢሆን አሁን እንደውም እግዚአብሔር ረድቶን ድንበር ለማስፋት እየሞከርን ነው። ወደ ዲላ፣ ወደ ይርጋለም፣ ወደ ተለያዩ ቦታዎች ወጣ ለማለት እየሞከርን ነው። ምናልባት የተረፈ ነገር ካለ፣ ጌታ ኢየሱስ ተአምር ሰርቶ ያበዛው እናንተ ሰፈር የተረፈ ካለ አትጣሉ፣ አታባክኑ፣ የተረፈውን ሰብስቡ። እንቀጥላለን ጥናታችንን። ከዚያ በኋላ የሆነው ነገር ነው። ምናልባት ዛሬ ሰዓት የሚገድበን ከሆነ ነገ እንጨርሰዋለን። ከቻልን ግን ዛሬም እንደምንጨርስ አስባለሁ። ቁጥር 22፣ ወዲያውም ሕዝቡን ሲያሰናብት ሳለ ደቀ መዛሙርቱ በታንኳይቱ ገብተው ወደ ማዶ እንዲቀድሙት ግድ አላቸው። ሂዱ ወደዛ፣ እኔ ይህንን ሕዝብ አሰናብቼ መጸለይ እፈልጋለሁ አለ። ትእዛዝ ነው የጌታቸው። ቀደሙት፣ ሄዱ። ከዚያስ እሱ ሕዝቡን ካሰናበተ በኋላ ብቻውን ወደ ተራራ ሄደ። ብቻውን ሊጸልይ ፈለገ። ብቻውን አምላኩን ስለ ተአምሩ ሊያመሰግን፣ ስለሰጠው የፈውስ አቅም ጸጋ ሊባርክ፣ ለነገ ስራ ደግሞ ላለው ኃይልን ሊሞላ፣ መንፈስ ቅዱስን ሊቀበል ወደ ተራራ ጌታ ኢየሱስ ብቻውን ሄደ። ደቀ መዛሙርት በታዘዙት መሰረት ወደ ታንኳ ገብተው ወደ ማዶ ሊሻገሩ ቀዘፋን ጀመሩ። ነገር ግን በመሃል የሆነው ነገር ከባድ ነበር፣ ከባድ ነበር። አንደኛ ማዕበል መጣ፣ ነፋስ ነበር። ይሄ ማዕበልና ነፋስ እንደው ተራ ከስንት አንዴ ውሃ ላይ የሚሆነውም አይደለም፣ ተቃዋሚ ነበር። እነዚህ ሰዎች ወደ ማዶ ሲሻገሩ ማዶ የሚሰራውን የወንጌል ስራ፣ ማዶ የሚከናወነውን ፈውስ፣ ማዶ የሚገለጠውን የእግዚአብሔርን ክብር ለመገዳደር የወጣ ነበር። አታልፉም አለ። ማዕበል ያስነሳል፣ ወጀብ ያስነሳል። ደቀ መዛሙርት ታወኩ። የተወደዳችሁ ወገኖች፣ እኛም ህይወት ላይ እንደዛ ነው አይደል?
ሰብከን፣ ዘምረን፣ አገልግለን፣ አመስግነን፣ መስክረን አንዳንዴ ወደ ቤት ስንደርስ ማዕበሉን እንጋፈጣለን። ነፋሱ ይመጣል። ልክ ከደቂቃዎች በፊት ከጌታ ጋር እንዳልነበርን፣ በቴሌቪዥን ጌትነቱን እንዳላወጅን፣ ጌታ በእኛ ተጠቅሞ ፈውስ እንዳላደረገ፣ የኢኮኖሚ ሁኔታ ሊሆን ይችላል፣ የጤና ሊሆን ይችላል፣ የቤተሰብ ነገር ሊሆን ይችላል። ማዕበሉ ደግሞ ይነሳል፣ ወጀቡ ይነሳል፣ ያናውጠናል። እነዚህ ደቀ መዛሙርት ታወኩ፣ ፈሩ። ዛሬ ይሄ ማዕበልስ የመጨረሻችን ነው አሉ። ሊሆን አይገባም ነበር፣ ግን በብዙ ምክንያቶች፣ አንደኛ ከሰዓታት በፊት ከጌታ ኢየሱስ ጋር የሆነውን ነገር፣ የተሰራውን ተአምር ሊያስቡ ይገባ ነበር። እግዚአብሔር እንዴት በድንቅ ያንን ሁሉ ሕዝብ እንደመገበ፣ እንዴት እነሱ ያንን አገልግሎት እንዳገለገሉ፣ እንዴት እንዳዳረሱ፣ እንዴት እንደሰበሰቡ በማሰብ እግዚአብሔር በዚህ ማዕበል ላይ ሊያጠፋን ቅድም ይህንን አላደረገም ሊሉ ይገባ ነበር። የሚያመልኩት ጌታ ኢየሱስ መሆኑ፣ የሚያገለግሉት እሱ መሆኑ፣ እስከ ዓለም ዙሪያ ይህንን ወንጌል ታደርሳላችሁ ያለው ተልእኮ እጃቸው ላይ ያለ መሆኑ ብቻውን ያ ማዕበል እንደማያጠፋቸው በቂ ማስረጃ ሊሆን ይገባ ነበር። የተወደዳችሁ ወገኖች፣ በእነሱ ላይ ጣት መቀሰር ቀላል ነው። እኔና እናንተስ እንፈራለን አይደል? እንታወካለን አይደል? በቃ ይህችማ የመጨረሻ ናት እንላለን። ግን ልንፈራ አይገባም። ልንታወክ አይገባም። እምነት ልናጣ አይገባም። ልክ እንደ ደቀ መዛሙርቱ ጌታ በብዙ አሻግሮናል፣ በብዙ አሳልፎናል። የተወደዳችሁ ወገኖች፣ ነገር ግን ከትንሽ ጊዜ በኋላ በሌሊቱ አራተኛ ክፍል፣ ምናልባት ከምሽቱ 9 ሰዓት፣ 10 ሰዓት ላይ ጌታችን ኢየሱስ ክርስቶስ በማዕበሉ ላይ እየተራመደ ወደ እነሱ መጣ ይላል። በዚህን ጊዜ የተወደዳችሁ ወገኖች፣ ደቀ መዛሙርቱ አዩና ምን መሰላቸው ይላል? ምትሃት መሰላቸው፣ ሰይጣን መሰላቸው። ፈርተው፣ የበለጠ ፈርተው፣ ከማዕበሉም በላይ ፈርተው ጮሁ የሚልን እናነባለን። የተወደዳችሁ ወገኖች፣ ዛሬም እኔና እናንተ አንዳንድ ጊዜ ጌታ ኢየሱስ ራሱ ሲመጣ፣ የጸሎታችን መልስ ሲመጣ እንፈራለን፣ እንጮሃለን፣ አትምጣ እንላለን አይደል? እንዲመጣ እጅግ ያላስፈለገን ይመስል፣ እንዲመጣ ያልጸለይን ይመስል፣ መምጣቱ መፍትሄያችን፣ እረፍታችን፣ ሕይወታችን ያልሆነ ይመስል እንጮሃለን እኮ። ነገር ግን ለምን ደቀ መዛሙርት ፈሩ? ለምን ደቀ መዛሙርት ጮሁ? እሺ ማዕበሉንስ ቢፈሩ እውነት አላቸው። ማዕበል ያሰጥማል፣ ይገለብጣል። ግን ጌታ ኢየሱስን ለምን ፈሩ ብለን ስንጠይቅ በጣም በማዕበሉ ከመጨነቃቸው የተነሳ፣ በጣም ታንኳይቱን ለማዳን እየጣሩ ከመሆናቸው የተነሳ ኢየሱስን አይተው እስከማይለዩ ድረስ ትኩረታቸው ወደ ሌላ ተወስዷል። ወገኖች፣ እኔና እናንተስ ዛሬ ጌታ ኢየሱስ ወደ እኛ በተለያየ መንገድ ይመጣል። በቃሉ ይመጣል። ድንቅን በማድረግ ይመጣል። በር በመክፈት ይመጣል። አንዳንድ በሮችን በመዝጋት ይመጣል። ጌታ ኢየሱስ በአንድም በሌላም ይመጣል። የእሱን አመጣጥ እስከማንለይ ድረስ የሕይወትን ማዕበል እየታገልን፣ የሕይወትን ጀልባ ለማዳን ለማሻገር ሙሉ ትኩረታችንን ሰጥተን የእግዚአብሔርን አሰራር የእሱን ወደኛ መምጣት እስክንረሳ ድረስ የምናመልከውን የምንወደውን አዳኛችንን ሰይጣን ነው እስክንል ድረስ ተውጠን ይሆን በሌላ ነገር? ከሆነ እንጠንቀቅ፣ ከሆነ እንጠንቀቅ። ጌታን ለማየት፣ ጌታን ለመስማት፣ ጌታን ለመስማማት ልባችን፣ ሕይወታችን፣ ጆሮአችን የተከፈተ ይሁን። በመጨረሻ ስለ ጴጥሮስ ማንሳት እፈልጋለሁ። ጴጥሮስ ጌታ ኢየሱስ እንደሆነ ልክ እንዳወቀ ጌታ ሆይ አለ፣ እባክህ ወደ አንተ እንድመጣ እዘዘኝ። እኔ ይሄ ነገር፣ ይሄ ጥያቄ ሊገባኝ አልቻለም። ለምን ይሆን ብዬ አስባለሁ። ምናልባት በደቀ መዛሙርቱ መካከል የሰነበተ ሽኩቻ ስለነበር፣ ከኛ መካከል የበላይ ማን ነው የሚል ጥያቄ ስለነበር፣ ምናልባት ጴጥሮስ ይህንን የጠየቀው መቼም ለነፍሳት በረከት እንዲሆን ነው ብዬ አላስብም፣ ወይም ሌሎች እንዲድኑ ነው ብዬ አላስብም። ምናልባት የበላይነቱን ለማረጋገጥ ይሆን? ነገ ጌታ ኢየሱስ በሌለበት እኔና እናንተ እኮ እንለያያለን፣ እኔ እኮ በውሃ ላይ የሄድኩ ነኝ፣ ትልቅ ሰው አክብሩ እንጂ ሊላቸው ፈልጎ ይሆን? የተወደዳችሁ ወገኖች፣ አላውቅም። ግን እኔ በሕይወቴ አንድ ነገር አውቃለሁ። በሌሎችም ሕይወት በዙሪያችን ባሉት ዘንድ አንዳንድ ጊዜ የምናገለግለውም እኮ ጤናማ ላልሆነ motive፣ ጤናማ ላልሆነ የሀሳብ መነሻ ሊሆን ይችላል። የተወደዳችሁ ወገኖች፣ ምንዘምረው ምንሰብከው በተለየ አጀንዳ ሊሆን ይችላል። እንደ ጴጥሮስ ምናልባት ከነንትና በልጦ ለመገኘት፣ ትልቅነታችንን ለማሳየት፣ ድምፀ መረዋነታችንን ለማስመስከር፣ አንዳንዴ market ም ይሆናል እኮ አይደል? ነገ እንትና ካልመጣች ተብሎ እንዲጋበዝ፣ እከሌ ካልሰበከ ተብሎ እንድንጠራ። ጴጥሮስ ለምን ይሆን እኔ ውሃ ላይ እንድመጣ እዘዘኝ ያለው? የሆነ ሆኖ ጌታ ኢየሱስ ምንድን ነው የሐሳብህ መነሻ ብሎ አልተከራከረውም። ና አለው። መምጣት ፈለግክ? አዎ። እንደኔ መራመድ ፈለግክ? አዎ። ና። ሄደ። ደስ እያለው ሄደ። ምን ያህል ርቀት እንደሄደ አላውቅም። ከዚያ በኋላ ግን ዓይኑን ከኢየሱስ ላይ አነሳ። ዓይኑን ምናልባት መለስ አድርጎ ወደ ኋላ ያያቸው ይመስለኛል። ወይም ደግሞ መለስ አድርጎ ወደ ግራ ወደ ቀኝ ነፋሱን አየ ይላል ቃሉ። ይሰጥም ዘንድ ጀመረ። የተወደዳችሁ ወገኖች፣ ዛሬም እኔና እናንተ የኑሮን ንፋስ ካየን፣ የጠላትን ማዕበል ካየን፣ የእኛን ደካማነት ካየን፣ ወይም ከነ እከሊት እንደምንበልጥ፣ ከነ እከሌ ይበልጥ መንፈሳዊ እንደሆንን፣ ይበልጥ አዋቂ፣ ይበልጥ ሀብታም እንደሆንን ካሰብን ከጴጥሮስ የተለየ ዕጣ ፈንታ የለንም። መስመጥ ነው፣ መጥፋት ነው። ግን ጴጥሮስን ላደንቀው የምፈልገው አንድ ነገር አለ። ጌታ ሆይ አድነኝ ብሎ ጮኸ። ኧረ ይሄ ጩኸት ዛሬ የኔና የእናንተ ይሁንልን። ጌታ ሆይ አድነኝ፣ እየሰመጥኩ ነው። ምናልባት ከነንትና በላይ መንፈሳዊ ነኝ ያልኩት ተሳስቼ ነው። እነንትና እንኳ ጀልባ ውስጥ ናቸው፣ ተስፋ አላቸው፣ እኔ ግን እየሞትኩ ነው አለ። የተወደዳችሁ ወገኖች፣ ዛሬ እኔና እናንተ በጽድቅ አንበላለጥም። ምክንያቱም ቃሉ ሁሉ ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎድሎታል ይላል። በኃጢአትም አንበላለጥም። እከሌ የበለጠ ኃጢአተኛ ነው፣ እከሌ ሻል ትላለች ብሎ ነገር የለም። ሁሉ ይላል፣ አፍም ሁሉ ይዘጋ ዘንድ። ግን በአንድ ነገር ልንለያይ እንችላለን። ጌታ ሆይ አድነኝ ብሎ በመጮህና በአለመጮህ። ዛሬ ያ ጩኸት የኔና የእናንተ ጩኸት ይሁንልን። የጌታ ማዳን ጴጥሮስን ዝርግት ብላ ከሚያሰጥመው ውሃ ብድግ አድርጋ ያነሳችው የክርስቶስ እጅ በኢየሱስ ስም ዛሬ እኔንና እናንተንም ታንሳን። ዳግም ወደ ታንኳይቱ ገቡ፣ ነፋሱም ተወ፣ ሁሉም በእርግጥ የእግዚአብሔር ልጅ ነህ ብለው ሰገዱለት ይላል። ዛሬም ጌታን በሕይወታችን ተለማምደን ኃይሉን፣ ፍቅሩን በሕይወታችን ተለማምደን፣ ለእያንዳንዳችን ያለውን መልካም አጀንዳ በሕይወታችን አይተን፣ በእኛ በኩል ብዙዎችን ሊደርስ እንደሚገባ አስተውለን፣ ልክ ኢየሱስ ደቀ መዛሙርቱን ያላቸው እናንተ ምግብ ስጧቸው፣ እናንተ መግቧቸው፣ ይህ የእናንተ ኃላፊነት ነው እንዳለ፣ ምናልባት ዛሬም እኔንና እናንተን ስንጸልይ ጌታ ሆይ እነእንትናን እርዳቸው ስንል ይሄ የእናንተ ኃላፊነት ነው እያለን እንደሆነስ፣ ጌታ ሆይ እዚህ አካባቢ እኮ ወንጌል አልደረሰም ስንል የሚበሉትን እናንተ ስጧቸው፣ ብርሃን እናንተ አስተዋውቋቸው፣ ወደ ሕይወት እናንተ ይዛችኋቸው ኑ እያለስ ቢሆን፣ ይህንን የጌታን ሐሳብ ተረድተንና አገልግለን በእርግጥ የእግዚአብሔር ልጅ ነህ ብለን እየሰገድንለት እንድንኖር ጌታ ጸጋውን ያብዛልን። በሌላ ጥናት እስክንገናኝ ጌታ አብዝቶ ይባርካችሁ።
Lift up the trumpet and loud let it ring. Jesus is coming again. Cheer on, ye pilgrims, be joyful and sing. Jesus is coming again. He is coming, coming again, coming again. Jesus is coming again. Echo it, hilltops, proclaim it in plains. Jesus is coming again. Coming in glory, the Lamb that was slain. Jesus is coming again. He is coming, coming again, coming again. Jesus is coming again. Nations are angry,